ጤና ይስጥልን። የዚህ ሰዓት አጫጭር ስፖርታዊ መረጃዎች ደግሞ ተጀመሩ። Like፣ subscribe፣ share ካደረጋችሁን ልክ በዚህ ሰዓት እንደዚህ አይነት አጠር አጠር ያሉ መረጃዎችን ታደምጣላችሁ። የሁሉም ክለቦችና እንደዚሁም ደግሞ ከሀገር ቤትም መረጃዎች አሰናድተን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኘን። የሀገር ቤት ጉዳያችን የኢትዮጵያ ቡና ሁለት ተጫዋቾች በአሜሪካ ሜጀር ሊግ ሶከር መልማዮች ትኩረት መሳባቸው ተነግሯል። በኮንፌዴሬሽኑ ጨዋታም ጀምሮ የቡድኑ አምበል የሆነው ጄምስ ራምኬል እና በፍቃዱ አለማየሁ ትላንት በነበረው የዲሲው የሸገር ደርቢ ጨዋታ ላይ የመልማዮች ትኩረት መሳባቸው የሎዛ አበራ ዝውውር እንዲሳካ ከፍተኛ ሚና የተወጣው የፊፋ match agent መዝሙር ዳዊት መኩሪያ ከስፍራው አሳውቋል። ኢትዮጵያ ቡና ለአሰልጣኝ ነጻነት ክብሬ 125 ሺህ ብር ሲሸልም ለተጫዋቾች ለእያንዳንዳቸው 100 ሺህ ብርና እንዲሁም ለሌሎች የቡድን አባላት 50 ሺህ ብር ሽልማት እንዳበረከተላቸው ከድሉ በኋላ ተገልጿል። የውድድሩ ዋና አዘጋጅ ጆ ማሞ በሚቀጥለው ዓመት ከዚህ በተሻለ ከፍ ባለ መልኩ ውድድሩ እንደሚዘጋጅ የገለጹ ሲሆን የሁለቱ ቡድን አባላት ዛሬ ወደ አዲስ አበባ ለመብረር በረራ ያደርጋሉ ተብሎ ይጠበቃል። ሰሞኑን ያው ከመጥፋት ጋር በተያያዘ ብሔራዊ ቡድናችን ተጫዋቾች እንደዚሁም ደግሞ ለክለቦቻቸው እንደዚህ የሚጫወቱ ተጫዋቾች መጥፋትን የተመለከቱ መረጃዎች በስፋት እየወጡ ነበረ። ስንት ተጫዋቾች፣ ስንት የአሰልጣኝ ቡድን አባላት ወደ አዲስ አበባ ይመለሳሉ? በጉጉት እንዲጠበቅ ያደረገ ጉዳይ ነው። በተለይም ከመጥፋት ጋር በተያያዘ ሌላኛው መረጃችን ሮድሪጎን የተመለከተ ነው። ብራዚል ሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ በዘንድሮ የባላንዶር 30 እጩ ውስጥ አለመካተቱ እንዳበሳጨው ጠቁሟል። እጩ ሆነው የቀረቡ ተጫዋቾች ማቃለል አልፈልግም፣ ነገር ግን 30 እጩ ውስጥ መሆን ይገባኝ ነበር ብሏል። ሮድሪጎ ባለመካተቱም መበሳጨቱን አልሸሸገም። ሁልጊዜ ዓላማዬ የምሳተፍባቸውን ሁሉንም ዋንጫዎች ማሸነፍ ነው። ሪያል ማድሪድ የዓለማችን ምርጡ ክለብም ነው ብሏል። ከማድሪድ ጋር በተያያዘ ግን ይሄን ብቻ አይደለም ያነሳው። በተለይም ሪያል ማድሪድ ለስኬቱ ትክክለኛው ቦታ እንደሆነና ከዚህ ቡድን ጋር ትልቅ ነገሮችን ለማሳካት ዝግጁ መሆኑ እንደዚሁ ነው። ከክለቡ ጋር ረጅም ዓመታትን የመቆየትም ፍላጎት እንዳለው ጠቅሷል። በዓለማችን ላይ ለየትኛውም አይነት ተጫዋች ከፍታ ሪያል ማድሪድ መጫወት ወሳኝነት አለውና እኔም ለከፍታ ስል በሪያል ማድሪድ እጫወታለሁ ብሏል። በዓለም አቀፍ መድረክ በሀገራት ጨዋታ ብዙ ድል በማስመዝገብ ክርስቲያኖ ሮናልዶ አንድ ድል ብቻ ቀርቶታል የሰርጂዮ ራሞስን ድል ለመስተካከል። አሁን ላይ ሰርጂዮ ራሞስ ነው 131 ድሎች አሉት በዓለም አቀፍ ደረጃ በሀገራት ማለት ነው። ክርስቲያኖ ሮናልዶ 130 ደርሷል። ትላንትና በጣም አስገራሚ ግብ አስቆጥሮ ሀገሩ እንድታሸንፍ ማድረጉ አይዘነጋም። ከጨዋታውም በኋላ የዩናይትዱ ካፒቴን ብሩኖ ፈርናንዴስ ክርስቲያኖ ሮናልዶ 1000 ግቦችን ለማግባት ትክክለኛው መንገድ ላይ ነው ብሎ ነበረ። እንደሚታወቀው ትላንትና 901ኛ ግቡን ሮናልዶ በእግር ኳስ ዓለም ማስቆጠሩ የሚዘነጋ አይደለም። ሁለተኛ ልጇን በመጸነሷ ምክንያት ራሷን ከእግር ኳስ ለማግለል እንደወሰነች ያሳወቀችውና በሴቶች እግር ኳስ ታላቅ አሻራ ያሳረፈችው ድንቅ ተጫዋች አሌክስ ሞርጋን በመጨረሻ ጨዋታ ደማቅ በሆነ መንገድ ሽኝት ተደርጎላታል። ሰሞኑን በዋናው የዩቲዩብ ቻናላችን ተጫዋቿም ከእግር ኳስ ዓለም ልትገለል መሆኑን ጠቁመናችሁ ነበር። አሁን ደግሞ ነፍሰ ጡር በመሆኗ ምክንያት በዚህ ሰዓት እንግዲህ እግር ኳስ ለማቆምና ዳግም ወደ እግር ኳስ ላለመመለስ መወሰኗን ይፋ ካደረገች በኋላ ትላንት ምሽት ሽኝት ተደርጎላታል። ባርሴሎናዎች ወደ ፉክክሩ ገብተዋል ተብሏል። በተለይም ጆናታን ታን ለማስፈረም ከባየር ሌቨርኩሰን ማለት ነው። እንደሚታወቀው ተጫዋቹ በሚቀጥለው ክረምት በነፃ ወኪል ክለቡን መልቀቅ ይፈልጋል። በባየር ሌቨርኩሰን በኩል ደግሞ አሁን ያላቸው ብቸኛ ምርጫ ተጫዋቹን በጥር በትንሽ ገንዘብ መሸጥ ነው። ጆናታን ታህ በዚህ ክረምት ዋነኛ ፍላጎቱ ለባየር ሙኒክ መፈረም እንደነበረ ይታወቃል። በባየር ሙኒክና በባየር ሌቨርኩሰን መካከል መግባባት አለመኖሩን ተከትሎ የቀረ ዝውውር ነበር። እናም ይህንን ያወቁት ባርሴሎናዎች ተጫዋቹን ከባየር ሙኒክ ለመንጠቅ ጥረት ማድረግ ጀምሯል የተባለው። ባርሴሎናዎች የፍራንኪ ዲዮንግንም ኮንትራት ማደስ ይፈልጋሉ ተብሏል። በተለይም ዋነኛ እቅዳቸውም የተጫዋቹን ኮንትራት ማራዘምና ደሞዙ ላይ ትልቅ ቅናሽ እንዲያደርግላቸው ነው ተብሏል። ሰሞኑን ከፍራንኪ ዲዮንግና ከወኪሉም ጋር ድርድር ያደርጋሉ ተብሎ ይታወቃል። እንደሚታወቀው ማንቸስተር ዩናይትድ ተጫዋቹን አጥብቆ እየፈለገው ቢሆንም ነገር ግን ማኑኤል ኡጋርቴን ማግኘቱን ተከትሎ ዩናይትድ ከዚህ ዝውውር 100% መውጣቱ የሚዘነጋ አይደለም። ሪያል ማድሪዱና እንደዚሁም ደግሞ የካርቫሃል ወኪል ንግግር ማድረግ መጀመራቸውን ፋብሪዚዮ ሮማኖ አረጋግጧል። በተለይም ንግግር ያደረጉበት ዋነኛ ጉዳይ የተጫዋቹን ኮንትራት በማራዘም ጉዳይ ላይ ነው ተብሏል። አጠቃላይ ውይይቱን ለማድረግም ቀጠሮ ሲይዙም ካርቫሃል በተለይም በሪያል ማድሪድ ቤት ደስተኛ መሆኑን ተከትሎ የመቆየት እድሉ ሰፊ ነው ተብሏል። በቅርቡ ከካርቫሃል ወኪል ጋር ዳግም ተገናኝተው ምን ያህል አመት ኮንትራት በሚለው ጉዳይ ላይ እንደዚሁም ደግሞ ሳምንታዊ ደሞዙ ላይ በተመለከተ ሌሎች ውይይቶችን ያደርጋሉ እንደዚሁ ተብሎ ይጠበቃል። ፌራን ቶሬስ በጣም አስደናቂ ጊዜን እያሳለፈ ይገኛል። ከስፔን ብሔራዊ ቡድን ጋር 21 ግብና 5 assist አለው ፌራን ቶሬስ። ሉዊስ ዴላ ፎንቴ በደንብ የማውቀው ተጫዋች ነው። ለእንደዚህ አይነት ትልልቅ ጨዋታዎች የሚሆን፣ በተለይም ደግሞ የስፔን ብሔራዊ ቡድን ቀጣይነት እንዲኖረው ማድረግ የሚችል የአዲሱ ትውልድ ተስፋ ነው ብሏል። በእርግጥ የስፔን ብሔራዊ ቡድን ሽግግሩ በጣም አስገራሚ ነው። ከዛ ከነ ሰርጂዮ ቡስኬት፣ ዣቪ አሎንሶ እንደዚሁም እነ ኢኔስታ፣ የፊት መስመር ላይ እነ ዴቪድ ቪላን የመሳሰሉ ተጫዋቾችን የቀየረበትና አዲሱ የስፔን ትውልድ በጣም አስገራሚ ነው። ፌራን ቶሬስንም በብዙ አወድሰውታል። የቀድሞ ብራዚል ተጫዋች ሮናልዶ ሉዊስ ናዛሪዮ ዴሊማ በባርሴሎናና በብራዚሊያን ተጫዋቾች መካከል ስላለው ግንኙነት ስሜቱን አጋርቷል። በተለይም ባርሴሎና ከብራዚሊያኖች ጋር ችግር አለበት ብሏል። እኔ ሮማሪዮ፣ ሮናልዲኒዮ እና ኔይማር ከክለቡ እንዴት እንደወጣን ሳስበው የሰራነው ሁሉ ዋጋ ሳጥተው የክለቡን ማሊያ መልበሳችንን እስክንረሳው ድረስ ለክለቡ ስሜት እንዳይኖረን አድርገውናል ብሏል ሮናልዶ ሉዊስ ናዛሪዮ ዴሊማ። በእርግጥ ኔይማር የወጣበት መንገድ እንኳን ትንሽ በግል ጉዳይ ላይ more በዛ ያለ ነገር ይኖራል። በተለይም ከሊዮኔል አንድሬስ ሜሲ ጥላ ለመውጣትና የራሱን dynasty ለመገንባት ነበረ ክለቡን ጥሎት የወጣውም፣ ግን እሱንም አጠቃሎታል። ለማንኛውም እነኚህ በምድራችን ላይ ከተመለከትናቸው ምርጥ ብራዚላውያን ውስጥ ምንም ጥያቄ የለውም ሮማሪዮ፣ ሮናልዲኒዮ እና ኔይማር በትልቁ ይጠቀሳሉ። ራሱ ሮናልዶ ሉዊስ ናዛሪዮ ዴሊማ በእግር ኳስ ምርጥ ከሚባሉት አጥቂዎች አንዱ እንደሆነ ይታወቃል። ኦስሜን ቼልሲ መሄድ አይፈልግም የተባለው ሐሰት ነው ብሏል ጆን ኦቢ ሚካኤል። የቀድሞ ናይጄሪያ ቼልሲ ተጫዋች ጆን ኦቢ ሚካኤል ቪክተር ኦስሜን ሰማዮችን ለመልቀቅ ተቃርቦ በጥቂት ጉዳዮች ሳይሳካ ዝውውር መስኮቱ መዘጋቱን ነው የገለጸው። በተለይም ኦስሜን ቼልሲ መሄድ አይፈልግም የተባለው ሐሰት ነው ያለው ጆን ኦቢ ሚካኤል እሱ ቼልሲን መቀላቀል ፈልጎ ነበር፣ ምክንያቱም ፕሪሚየር ሊግ ውስጥ ብዙ ግቦችን ማስቆጠር እንደሚችል ያውቃል ብሏል። በዝውውር ሂደቱ ጥቂት ነገሮች፣ የወረቀት ስራዎችና የሕክምና ምርመራ ብቻ ቀርቶ ነበር። ሁለቱም ወገኖች ለማጠናቀቅ የቻሉትን ሁሉ አድርገዋል። ኦስሜን ባለመሳካቱ በጣም ተበሳጭቷል ብሏል የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል። በጥር ወር ወይም በቀጣይ ክረምት ቪክተር ኦስሜን ቼልሲን እንዲቀላቀል ጥረት እንደሚያደርጉም ጆን ኦቢ ሚኬል አያይዞ ገልጿል። ናይጄሪያ አጥቂ ቪክተር ኦስሜን አሁን ላይ በ1 ዓመት የውሰት ውል የቱርኩን ኃያል ክለብ ጋላታ ሳራይን መቀላቀሉ የሚረሳ አይደለም። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ጀደን ሳንቾ ቡድናቸውን መቀላቀሉ እንዳስደሰታቸው ሀሳባቸውን አጋርተዋል። ቼልሲ የሳንቾ ፊርማ ለማግኘት ብዙ ጥረት አድርጓል ብሏል። ሳንቾ የቼልሲ ተጫዋች በመሆኑ በጣም አስደስቶኛል። እሱ እዚህ ያለው እንደ እሱ አይነት ተጫዋቾች ስለምንወድ ነው ሲሉም ኤንዞ ማሬስካ ሀሳባቸውን አጋርተዋል። ጀደን ሳንቾ በቡድን ውስጥ አስፈላጊ ተጫዋች መሆኑን ያነሱት አሰልጣኙ በተለይም ደግሞ በአንድ ለአንድ ግንኙነት ቡድኑን በደንብ ይጠቅማል ብለን እናስባለን። ለዛም ነው ወደ ቡድናችን ያመጣነው ብለዋል። ማኑኤል ኡጋርቴን በተመለከተ ማኑኤል ኡጋርቴ በማንቸስተር ዩናይትድ ቤት ኮከብ ተጫዋች ሊሆን ይችላል ብሏል። የቀድሞ የሊቨርፑል እና ቶትናም ሆትስፐር ተጫዋች ጄሚ ሬድናፕ እሱ በጣም ጥሩ aggressive ተጫዋች ነው። ምናልባት ማንቸስተር ዩናይትድ የሚያስፈልጋቸው ተጫዋች እሱ ነው። ካሴሚሮ ባለፈው ዓመት ያሳየው አቋም ግልጽ የሆነ ተስፋ አስቆራጭ አቋም ነበር ብሏል። ማኑኤል ኡጋርቴ በጣም ጥሩ ፈራሚ ይሆናል። እሱ aggressive ነው፣ ኳስን መልሶ ያሸንፋል፣ ይነጥቃል። እሱ ለፕሪሚየር ሊግ የተሰራ ተጫዋች እንደሆነ ይሰማኛል። ምክንያቱም የመሀል ሜዳ ላይ ለሚጫወት ጥንካሬ ያስፈልገዋል። ጥንካሬ ሊኖር ይገባል። በዛ አይነት አካባቢ ላይ ስትጫወት እንደዚህ አይነት ተጫዋች ዩናይትድ ማግኘቱ እድለኛ ነው። በእርግጠኝነት በዩናይትድ ቤት ይሳካለታል ብለዋል ሬድናፕ። እንደሚታወቀው ማኑኤል ኡጋርቴ እንደሚታወቅበት ንግግር አለችው። ኳስ እኛ ጋር ስትሆን እግር ኳስ እንጫወታለን፣ ኳስ ከኛ ውጭ ስትሆን ግን ጦርነት ነው በሚል አነጋገር ይታወቃልና በጣም aggressive የሚባሉ ሸርተቴዎችን በመውረድ ኳስ ሲያስጥል እናውቀዋለን። ማንቸስተር ዩናይትድ ከኦልትራፎርድ ካውንስል እና ከጂም ጋር እንግዲህ ውይይቶችን አድርገዋል የተባለው በተለይም ስትራቴጂያዊ አጋርነትንም ከሌሎች አካላት ጋር በማንቸስተር ዩናይትድ ከተማ በተለይም ኦልትራፎርድ ይዘትን የሚበልጥ ስቴዲየም መገንባት ዋነኛ እቅዳቸው ነው። ከ100,000 በላይ ደጋፊዎችን መያዝ የሚችል ግዙፍ ስቴዲየም ለመገንባት ሁኔታዎች አሁንም እንግዲህ ለማመቻቸት ስትራቴጂያዊ አጋርነትን እየፈለጉ ነው ተብሏል። በቀጣይ እንግዲህ ከኦልትራፎርድ ካውንስል እና ከጂም በተለይም ከማንቸስተር ዩናይትድ አነስተኛ ድርሻ ባለቤት በተውጣጡ ሰዎች መካከል ውይይቶች ይደረጋሉ ተብሏል። በማንቸስተር ዩናይትድ የመጨረሻ ዓመቱ ላይ እንደሚገኝ ተናግሯል። እንደሚታወቀው ባለፈው በዚህ ክረምት ነበረ በማንቸስተር ዩናይትድ ለአንድ ዓመት ተጨማሪ ዓመት የሚያቆየውን ኮንትራት የፈረመው። በዩናይትድ ተጨማሪ 2 ዓመታትን ቆየ ማለት ነው። አጠቃላይ ይህን ዓመት ከደመርንለት ተጫዋቹም በእግር ኳስ ዓመቱ መጨረሻ ላይ ራሱን እንደሚያገል አስታውቋል። ጆኒ ኢቫንስ አያይዞም ይህ የውድድር ዓመት በእግር ኳስ ተጫዋችነት የመጨረሻ የጨዋታ ዓመቴን ይሆናል ብሏል። በቀጣይነት ደግሞ በአሰልጣኝነት ዘርፍ ቡድኑን ማገዝ እንደሚፈልግም ተናግሯል። ሌላኛው ብሩኖ ፈርናንዴዝን በተመለከተ ስኮት መክቶሚኔ ስለ ብሩኖ ፈርናንዴዝ ሀሳቡን አጋርቷል። እኔ ከብሩኖ ፈርናንዴዝ ጋር ለዓመታቶች ያክል አብሬው ተጫውቻለሁ የሚለው ስኮት መክቶሚኔ ብዙ ነገር ደግፎኛል፣ ላመሰግነው እወዳለሁ ብሏል። እንደሚታወቀው ትላንት ምሽት የብሩኖ ፈርናንዴዝ ሀገርና የስኮት መክቶሚኔ ሀገር ተፋልመው የብሩኖ ፈርናንዴዟ ፖርቹጋል ድል ስታደርግ፣ በተቃራኒው ደግሞ ስኮት ማክቶሚኔ ፖርቹጋል ላይ ግብ ማስቆጠሩ የሚዘነጋ አይደለም። ግብ ማስቆጠርን ካነሳን የማንቸስተር ዩናይትድ ተጫዋቾች በየሀገራቸውም አሁን ላይ ያላቸውን status ከተመለከትን ብሩኖ ፈርናንዴዝ አንድ ግብ አንድ assist፣ ዲያጎ ዳሎ አንድ ግብ፣ አሌሃንድሮ ጋርናቾ አንድ assist፣ ማኑኤል ኡጋርቴ፣ አማድ ማዝራዊ፣ ማይኖ እንዲሁም እነኚህ ተጫዋቾች ደግሞ ጥሩ rating ያገኙ ተጫዋቾች ናቸው። ማጓየር clean sheet አለው። ጆሽዋ ዚርክዚ አንድ ግብ አንድ assist፣ ሊቻ ማርቲኔስ clean sheet፣ አንድሬ ኦናናም clean sheet አስመዝግቧል። ሳምንቱ ለዩናይትድ ተጫዋቾች አሪፍ የሚባል ነው። ከምንም በላይ ደግሞ ጉዳት ሳያስተናግዱም ነው እስካሁን ተጫዋቾቹ ያሉት። የማንቸስተር ዩናይትዱ የአማካይ ስፍራ ተጫዋች ኮቢ ሜይኑ ደግሞ ስለ ኤሪክ ቴንሃግ ሀሳቡን አጋርቷል። በተለይም ኤሪክ ቴንሃግ በብዙ መንገድ እንደደገፉትና በቀጣይ ደግሞ ከማንቸስተር ዩናይትድ ጋር ትልቅ ዋንጫዎችን የማነሳበት ጊዜ እንደሚመጣ ነግሮኛል ብሏል። በተለይም የኤፍኤ ካፕ እና የካራባኦ ካፕ ዋንጫን ካሳካን በኋላ ወደ እኔ መጥቶ አንድ የነገረኝ ነገር ይላል ኤሪክ ቴንሃግን፣ ከማንቸስተር ዩናይትድ ጋር ትልቅ ነገሮችን የምትፈጽምበት ጊዜ ወደፊት ይመጣል ብሎኛል። ለዛም ራሴን እያዘጋጀው ነው። ከማንቸስተር ዩናይትድ ጋር ትልልቅ ክብሮችን ማሳካት እፈልጋለሁ ብሏል። ኦዴጋርድ ወይም ሳካ ባላንዶር ያሸንፋሉ ብሏል። የቀድሞም የአርሰናል ተጫዋች ቲዮ ዋልኮት ማርቲን ኦዴጋርድ ወይም ቡካዮ ሳካ በሚቀጥለው 10 ዓመታት ውስጥ ባላንዶርን የማሸነፍ እድል አላቸው ሲል የቀድሞ የአርሰናል ተጫዋች ቲዮ ዋልኮት ተናግሯል። ሁለቱም ለሀገራቸውም ይሁን ለክለብ አርሰናል ከሚያደርጉት እንቅስቃሴና አሁን ካላቸው quality አንጻር ወደፊት ባላንዶርን ለማሸነፍ እጩ ናቸው ብሏል። በሚቀጥሉት 10 ዓመታት ውስጥም ከነኚህ ተጫዋቾች ባላንዶርን እጠብቃለሁ ብሏል። ሪካርዶ ካላፊዮሪን በተመለከተ ለንደን እንደሚገኝ ይታወቃል። የሕክምና ቡድን አባላቱም ምርመራ እያደረጉለት መሆኑን ጠቁሞ በቀጣይ የትኛው ጨዋታ ላይ ይደርሳል በሚለው ጉዳይ ላይ ደግሞ በሚቀጥሉት 24 ሰዓታት ውስጥ የአርሰናል የሕክምና ቡድን አባላት መረጃውን ይፋ እንደሚያደርጉ እንደዚሁ አስታውቀዋል። አርሰናል ጆርጊኒዮ ለማስፈረም ከየትኛውም ክለብ ጥያቄ ቢቀርብለትም አይቀበልም ብሏል ቶክ ስፖርት። ጋላታሳራይ የቱርክ የዝውውር መስኮት ከመዘጋቱ በፊት ጥያቄ ለማቅረብ ይፈልጋል፣ ግን አርሰናል የመቀበል እድሉ አናሳ ነው ተብሏል። እንደሚታወቀው የማይክል አርቴታ ዋነኛ የእቅድ አካል ነው። በተለይም ተጫዋቹ በሜዳ ላይ ብቻ ሳይሆን ከሜዳ ውጭ በሚሰጠውም ግልጋሎት በዋነኝነት በአርሰናል ቤት ይፈለጋልና የማጣት ምንም አይነት ፍላጎት የላቸውም። ስለሆነ ሚኬል አርቴታ የሚሆን አርሰናል ተጫዋቹን በዚህ ክረምት አይለቁትም። ነገር ግን ጋላታሳራይ የቱርክ የዝውውር መስኮት ከመዘጋቱ በፊት ተጫዋቹን ለማስፈረም ፍላጎት አላቸው ተብሏል። ኦሌክሳንደር ዚንቼንኮ ደግሞ ቶማስ ፓርቴ አብሬው ከተጫወትኳቸው ተጫዋቾች በሙሉ በጣም የተሻለው ነው ብሏል። ከሮድሪም የተሻለ ነው ብሏል። እንደሚታወቀው ኦሌክሳንደር ዚንቼንኮ በሲቲ ቤት ከሮድሪ ጋር መጫወታቸው አይዘነጋም። አሁን ደግሞ ከፓርቴ ጋር እየተጫወተ ነው። ዚንቼንኮ ግን ቅድሚያ የምሰጠው ለቶማስ ፓርቴ ነው ብሏል። ቶማስ ፓርቴን ካነሳን 2025 ላይ ኮንትራቱ ይጠናቀቃል። በአጠቃላይ በአርሰናል ቤቱ ልክ 2025 ላይ ኮንትራታቸው የሚጠናቀቅና እንደዚሁም 2026 ላይ የሚጠናቀቁትን ከተመለከትን 2025 ላይ ቶማስ ፓርቴና ጆርጊኒዮ ይጠናቀቃል። 2026 ላይ ደግሞ ቴርኒ፣ ቶሚያሱ፣ ትሮሳርድ እና አሌክሳንደር ዚንቼንኮ ራሳቸው በ2026 ኮንትራታቸው ይጠናቀቃል። ካይ ሃቨርትዝ ለክለብና ለሀገሩ ያለፉትን 20 ጨዋታዎች ላይ በአጠቃላይ ወደ 20 የሚጠጉ የግብ አስተዋጽኦችን ማድረግ ችሏል። በጣም አስደናቂ የሚባል ጉዞ ላይ ይገኛል። ለአርሰናልም እንግዲህ የአጥቂ ያለማስፈረም ዋነኛ ምክንያት የነበረው ተጫዋች እሱ እንደነበረ ይታወቃል። ማይክል አርቴታ ስለ ተጫዋቹ አያይዘው ሰሞኑን ባነሱትም ሀሳብ በአርሰናል ቤት በ9 ቁጥር አጥቂ ቦታ ላይ እንደሚቀጥል አረጋግጧል። ምንም እንኳን በቅርቡ ከጉዳት ተመልሶ ለጨዋታ ዝግጁ ይሆናል የሚባለውም ብራዚላዊ ጋብሪኤል ጀሱስ ቢኖርም አሁንም አርሰናል ቤት ግን በካይ ሃቨርትዝ እንደሚቀጥሉ አረጋግጠዋል። ጄራርድ ፒኬም የቀድሞ የባርሴሎና በዩናይትድን በእርግጥ ተጫውቷል። እርግጥ ነው ቨርጅል ቫንዳይክ እኔ ከነበርኩበት በጣም የተሻለው ነው፣ ከፒኬ እንግዲህ ከፒዮልም ይበልጣል ብሏል ጄራርድ ፒኬ። እንደሚታወቀው አብሮ ተጣምረው ነበር። ካሲያስም ከእናንተ ብቻ አይደለም ከራሞስ ሁሉ ይሻላል፣ ተጫዋቾች በዋንጫ መለካት የለባቸውም ብሏል። አብሮ ነበረ ቃለ መጠይቅ ሲሰጡ የነበሩት ፒኬ እና ካሲያስ እና ሁለቱም ቨርጅል ቫንዳይክን አወድሶታል። ቨርጅል ቫንዳይክ እንደሚታወቀው በሊቨርፑል ቤት የመቆየት ፍላጎት እንዳለው ጠቅሶ ሰሞኑን በተለይም የዓለም ዋንጫ ቀጣይ እቅዱ መሆኑም ተናግሮ ነበርና በቀጣይ የዓለም ዋንጫ ላይ ለመሳተፍ በሊቨርፑል ቤት ኮንትራቱን ማደስ ይፈልጋልና ቨርጅል ቫንዳይክን ደግሞ በርካቶች እያደነቁት ነው። የመርሳይዱ ክለብ ሊቨርፑል የተከላካይ ስፍራ ተጫዋች ጀረል ኳንሳ የአውሮፓ ምርጡ የመሃል ተከላካይ መሆን ፍላጎት እንዳለው ገልጿል። ሊቨርፑል ውስጥ ካለ ምርጥ ተከላካይ ጋር ለቦታ እየተፎካከርኩ ነው። በቀጣይ የቋሚነት ቦታ ለማግኘት ከምርጥ ተከላካዮች አንዱ መሆን ይጠበቅብኛልም ሲል ጆሬል ኳንሳ ተናግሯል። ጆሬል ኳንሳ አክሎም በቀጣይ የአውሮፓ ምርጡ ተከላካይ ለመሆን ጠንክሮ መስራት ላይ መሆኑን የገለጸው። እንደሚታወቀው ሰሞኑን ከ21 ዓመት በታች የእንግሊዝ ብሔራዊ ቡድን ወክሎ እየተጫወተ የጨዋታው ኮከብ ተብሎ መመረጡም የሚዘነጋ አይደለም። በሊቨርፑልም ቤት የአርኔ ስሎት ዋነኛ ምርጫ ይሆናል ተብሎ ይጠበቃል። በእርግጥ ሰሞኑን በጉዳት ምክንያት አላገኙትም ነበረ። የኢትዮጵያ ብሔራዊ ቡድንን በተመለከተ ዛሬ ወሳኝ ጨዋታ እንዳለው ይታወቃል። ብሔራዊ ቡድናችን በተለይም በአፍሪካ ዋንጫ የማጣሪያ ጨዋታ የምድብ ሁለተኛውን ጨዋታ ዛሬ ያደርጋሉ። የተወሰኑ status ኦችን በጨዋታው ዙሪያ እናደርሳችሁ ውድ ቤተሰቦቻችን። የኢትዮጵያ ብሔራዊ ቡድን የ2025 የሞሮኮ አፍሪካ ዋንጫ ማጣሪያ ጨዋታውን ዛሬ ከምሽቱ 4 ሰዓት ጀምሮ ያደርጋል። በታንዛኒያ ዳሬ ሰላም 60 ሺህ ተመልካች መያዝ በሚችለው ቤንጃሚን ምካፓ ስቴዲየም ነው ጨዋታው የሚደረገው። የኢትዮጵያ ብሔራዊ ጣቢያም ጨዋታውን ያስተላልፈዋል ተብሎ ይጠበቃል። ጨዋታውን ማን ይመሩታል ካላችሁ አልጄሪያዊ ዳኛ ላል ቢሊ መሐመድ በዋና ዳኝነት ይመሩታል። ሁለቱ ብሔራዊ ቡድኖች የፊፋ ደረጃ ሰንጠረዥን ከተመለከትን ኢትዮጵያ ወደ 143ኛ ስትገኝ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ 60ኛ ናት። የምድብ ደረጃ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ 3 ነጥብ አንደኛ፣ ኢትዮጵያ እንደዚሁ በ1 ነጥብ ሁለተኛ ናቸው። ኢትዮጵያ ያለፉትን ሶስት የነጥብ ጨዋታዎች አልተሸነፈችም። ሁሉንም በአቻ ውጤት ማጠናቀቅ ችላለች። ኮንጎ በበኩሏ ካለፉት ሶስት ጨዋታዎች ምንም ያልተሸነፈ ሲሆን ሁለቱን አሸንፋ አንድ አቻ ወጥታለች። ሁለቱ ብሔራዊ ቡድኖች በሁሉም ውድድሮች በስድስት አጋጣሚ እርስ በርስ የተገናኙ ሲሆን አራቱን ኮንጎ ስታሸንፍ አንዱን ኢትዮጵያ መርታት ትችላለች። ቀሪ አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። ለብሔራዊ ቡድናችን መልካም እድል ብለናል። ውድ ቤተሰቦቻችን አጠር አጠር ያሉት ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share አድርጋችሁን ሁሌም በዚህ ሰዓት እንደዚህ አይነት መረጃዎችን ታገኛላችሁ። በደህና ቆዩን።